ምን አገባኝ ታዲያ? እኔ ያገባኛል? አያገባኝም እንኳን።
ተመለስና በዛ ተሻገሩ። አይቻልም። እኔ መታወቂያው አልተባለም። ሂድ በዛ።
መሄድ አይቻልም።
አይቻልም ጭራሽ በዚህ።
ምክንያቱ ነው?
ምክንያት እንዴ ምን አገባኝ?
ምን አገባኝ?
ይሄን ደግሞ ዝቅ አድርገው።
ከዲሲ ነው የመጣሁት እየነገርኩሽ ነው።
ምን አገባኝ ታዲያ?
ምን አገባኝ? ያገባኛል እኔን።
ሰላም ሰላም፣ ውድ የዩቲዩብ ቻናል ተከታታዮቻችን አቡሻ ነኝ። እንኳን ወደ አዲሱ ቻናላችን በሰላም መጣችሁ እያልኩኝ like፣ subscribe ማድረግ እንዳትረሱ፣ comment ማድረግ እንዳትረሱ፣ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። በአዳዲስ ቪዲዮዎች ተመልሼ መጥቻለሁ። በዚህ ሳምንት
ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
አሀ መተናል መተናል። What the? It's slippery, yo, god damn. እንዳትወድቁ።
ቺኮቹ ናቸው።
ይሄ ነው እንዴ ማሳጁ ቤት? እና እነዚህ ናቸው።
ማሳጅ ቤትና ቅሌቱ።
Yes, I ፓፓ።
Yo, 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 አህያ on the street፣ አህያ መንገድ ላይ አየሁ።
No way.
On God, bruh. ወይኔ ጉዴ guys፣ green card ኤን ጣልኩት።
እዮብ ግን የምር ይችላል። እግዚአብሔርን እኔ ማለት ነው ይላችሁ ብዙ ሰው ቲክቶክ ላይ ምንም ላይ ምንም ላይ ፖስቷል የእሱን ማለት ነው። ግን አንድም ቀን credit ሰጥቶት አያውቁምና እዮብ ኢንስታግራም ላይ ነው በጣም she's ማን ነው he's ኢንስታግራም ላይ በጣም blow up የሚያደርግ እንደዚህ lip sync ኦች ነው የሚሰራው። እና እዮብ ኢማኑኤል ብላችሁ ኢንስታግራም ላይ search አድርጉና ትዝናናላችሁ። በእውነት እኔ like ብርድ ምናምን ነው በርዶኛ ምናምን እና እንደ በእነሱ ነው የምንዝናነው እና peace ነው።
ደሞ ጀመሩ ሊያወሩ ነው ስለኛ፣ ፍቅር ፍቅር ሲያሰኘን ወየው አቤት ምቀኛ፣ ፍቅሬን ጠብቅልኝ እባክህ ጌታዬ፣ ሌላ ሌላ እንዳያይ ይሄ ክፉ አይኔ።
Like ነው ብቻ የብቸኝነት ምናምን ሊሰማህ ይችላል። ግን ማን እውነት ለመናገር እንደዚህ አሁን እንደዚህ አይነት ቪዲዮ ስትሰር ምናምን የቤተሰብ ጓደኛ ዘመድ ምናምን ሊያዩ ይችላል። አስባችሁታል? ግን ቤተሰብ ላይ ምን አይነት መረን ነው ምናምን ማን ልመክር ባልሆነ ግን የምር ደስ አይልም እንዴ? ቤተሰብ ካየ አስባችሁታል? እኛ ችግር የለም ግን ቤተሰብ ካዩ የቤተሰብ ማሰብ መቻል
ዓይንህ ዳቦ ቆሎ
ማን እነዚህ ልጆች ከየት እንደሚያመጧቸው ቤተሰብ የላቸውም።
ከንፈር ጨጨብሳ። እኔ ማበዴ ነው ባንተ የተነሳ።
አንቺ ድንጋይ ነሽ እንጂ ትንሽ አታስቢ።
እና መልስ ብትሰጠኝ ምን ትላለህ? እሳ
አንተ ምሰራ አንድ ላይ ንጹህ ዳዳም።
ማንዬ ለዚህ ልጭ ላቃ ህዝብ ለመልስ መስጠት ከባድ ነው። በእውነት ከባድ ነው። እንኳን በዲሽቃ ቦምብ የታጠቀ እንኳን ምግባ እነዚህ ጭንቅላት የላቸው ጭንቅላት የሌሏቸው ሰዎች ማን የት ነው የምትማሩት? የት ነው የተማራችሁት?
ኮንዶሚኒየሙን የለ ምን የለ በቃ ከጫፍ እስከ ጫፍ አዲስ አበባ ሞልቶ ፉሪ ሞላ፣ አለም ገና ሞላ፣ ኬንቴሪ ሞላ፣ በዛ በኩል እስከ ሱሉልታ ድረስ ሞላ፣ በዚህ በኩል እስከ ቡራዩ ሞላ።
ማሜ ይላል።
በቃ ያልሞላው ሞላ የሚባለው ስም ብቻ ነው። አረ ሞላ የሚባል ስም ግን እንዴት ይጨንቃል! ኢና ሊላሂ፣ በጣም stress አለው።
ልክ ነህ አባቴ።
ሞላ የሚባሉ ሰዎች observe አድርጋችሁ ወይ ሽጉጥ አላቸው፣ አጠር ብለው ጠቆር ያሉ ደንደን ያሉ ናቸው። ጃኬት የሚያደርጉ ሽሮ color 120 ብር እዛ ቦንዳ የሚሸጠው። አለበለዚያ ደግሞ የሆነ ካራሶሪያ ምናምን የሚሰሩ ውርድ ጀማዎች የሉ፣ grinder በግራ እጁ ይዞ ምናምን የሚቆርጥ እንደዚህ አይኑን ጨፍኖ ምናምን። ሞላ ወይ ደላላ ናቸው ወይ ከብት ነጋዴ ናቸው። ሞላ፣ what an amazing name። እኔ እውነቱን ልንገርህ ሞላ ብባል ኮንዶሚኒየም እንኳን ቢወጣልኝ አቤት አልልም። ሞላ፣ what's going on? Think about it፣ አስቡበት። ስማችሁ ከየት ነው የመጣው? እጣ ፈንታ ነው እንዴ? ስም ሊቀየር ይችላል። ሞላ ከሞላ እኮ ተኮላ ይሻላል። ተኮላ ደስ ይላል። ቢያንስ ተን ብታነሳው ኮላ ይወጣዋል። አስቡበት። እኔ እንደ ወንድም ነው የምመክራችሁ። ሰው ዝም ብሎ በስማችሁ ብቻ ለምን ይጠላችኋል? ለምን ይፈራችኋል? ሞላ የሚባል እኮ ስንት ቀና አለ፣ ስንት ሀብታም አለ። እኔ ሞላ ጋር ተቀጥሬ 10,000 ብር ከምናገኝ ከነ ድህነት ባክ ይሻለኛል ነው የሚለው ሰው። ኪሩቤል፣ ዳኒ፣ ዴቭ የሚባሉ ልጆች ሞላ oh my God።
እንግዲህ ሞላ comment አድርጉ እነ ሞላ።
እኔ ማለት ነው መጀመሪያ ላይ እንደዚህ የብልግና ነገር ምናምን ሲሉ ማለት ነው ማታ ማታ የሚደረግ ብቻ ይመስለኝ ነበር። ይሄ የባለጌ ነገር አላውቅም ነበረ። ከዛ ይሄ ማውራላችሁ ማለት ነው ድንግል እያለሁ ማለት ነው። እና እቺ ማታ ማታ ነገር
ሰው እንዲህ ነው የተብካካው። በእናትህ።
ነበረ። ከዛ አንድ ቀን ቀመስኩት አልኩ በቃ እንደዚህ ይጥማል እንዴ አልኩኝ። ስለዚህ አሁን አንድ ነገር እኮ ቀምሳችሁ መጣፈጡን ስታውቁ ነው ስለዛ ነገር መመስከር የምትችሉት። ከዛ ወዲህ በቃ ጥሎብኝ ሙዝ ሙዝ እላለሁ። አሁን አንዳንዶች
ይቅር ይበልሽ።
ከኔ ቤተሰቦች ማንም በጣም ትወዳለህ?
ያው እህቷን በጣም ብዙ ነገር ትረዳኛለች በብዙ ነገር እና ከእህቷ ጋር በደንብ close ነን።
ኧረ ዳሽ እህቷን አላለም። ግን የምር እነዚህ ማለት እኔ አሁን ተው እኔ አላወራም። አስሬ ወሬ ምንም ጥሩ አይደለም።
የሆነ ሆቴል ገብቼ ምን አለ ስለው የጾም ነው የፍስክ አለኝ።
ይሄ የጊዮርጊስ ጀማ ነው።
እንዴት የጾም በላለሁ?
የጾም የፍስክ ስጋውን ነው የሚልህ?
ያው ያለውን ምግብ ምን ይምጣልኝ?
ምግብ፣
እሺ ቀይ ወጥ ብሎ በቃ ያለው አንድ ቀይ ስጋና አንድ ጮማ ነው። እንዴት ብዬ ልብለው? በቃ እንደዚህ ያየዋለሁ፣ እሱም ያየኛል። እኔ እንደዚህ መጣና ምን ነው ይቀየርልህ የጾም ይሁንልህ አለኝ። አዎ ስለው ሁለቱን ፍሬ ስጋ በእጁ አነሳ።
ትችላለህ። ሁለት ፍሬ ስጋ ላነሳለት። ኧረ በስመ አብ።
ተመለሱና በዛ ተሻገሩ። አይቻልም። እኔ መታወቂያ አልተባለም። ሂድ በዛ አይቻልም ጭራሽ በዚህ ምክንያት እንዴ ምን አገባኝ?
ምን አገባኝ?
ይሄን ደግሞ ዝቅ አድርገው። ምን አገባኝ ታዲያ?
ምን አገባኝ? ያገባኛል እኔን።
አፈሩ ይቅለል ነፍስህን በገነት ያኑርልህ ከደጋጎቹ ጋር መንግስተ ያውርስህ።
ዛስ ኒጋ አይታችሁታል።
አረሳህም ጓዴ አረሳህም ጓዴ።
አረ ዳሽ አረ ሰው ጊዜ ተርፎታል።
አስታውስሃለሁ ሁልጊዜ።
ሰው ጊዜ ከተርፎታል። እናቴ አሉ ደግሞ።
የፍቅር ጥግ ጥጉን ያህል ወድሻለሁ።
ማንዬ ይከፋል ማለት የመጨረሻ ነው የሚከፋ። ዞር በል ዞር በል ዞር በል።
አሜሪካ ሄደህ ነበር።
በፍልፍሉ ስኳድ ይላል።
አንተና አሜሪካን እንዴት ተገናኛችሁ?
ሁለታችንም ነው ግራ የተጋባ ነው። አሜሪካ ላይ ልብስ አታይም፣ እነሱን መስዬ መጣሁ። አፍ ግን ዜሮ ዜሮ። አብዬ አሁን እዚህ ቁጭ ብለው ያሉ ወንድም እህቶቼ ከውጭ ላክ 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 ነው የሚሉት። እዛ ብር ሰው እዛ እንዴት ሰርቶ እንደሚያገኘው አሜሪካ አብዬ በሁለት አይኑ የሚተኛ ሰው የለም። በአንድ አይኑ ተኝቶ በአንድ አይኑ alarm ነው የሚጠብቀው። ብድግ እንደዛ ተለፍቶ ነው የሚገኘው። እና አያቴ ደውላ ወንድ አያቴ አርፏል እና ብዙ አመት ነው ካረፈ እና አጽም ማስወጫ ቤተ ክርስቲያኑ ሊታደስ ስለሆነ አጽም ማስወጫ ብር ላክ አለችኝ። እንዴ ስንት ነው ምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳቅኩት። ለምን 10,000 ብር የምለው የዛሬ 40 ዓመት ነው፣ ነፍሱን ይማር። በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። የት አመጣለሁ? እና ላክ በጣም ይገርምሃል እዛ። እና ደግሞ እዛ ሲሄድ ያው ተማር ሲሉ ለክፋት መስሎኝ ቋንቋ ወይኔ ወይኔ አቢ ግን ዋናው የሚያገለግለው እዛ ቅንድብና አንገት ነው። ቋንቋ ካልቻልክ ቅንድብህን ወደ ላይ ብለህ ሸሽተህ እልም አታወራት መማሩ። እማዬ ራሱ ምን አለች? እንዴት ነው ተግባባ ሆይ አለች። አይ እማዬ ቋንቋው ስላት አየህ ድሮ ቾክ አለቀ እያልክ የቀረኸው ምናምን እና ቋንቋው ችግር ነው። አዎ ችግር ነው። ሄጄ ሱፐርማርኬት ዶሮ ለመግዛት ፈልጌ እንዴት ላድርግ?
ቾክያ አለቀ ብሎ ይቀራል። ኧረ
እቤት ውስጥ እንቁላል ነበር። እሱን ይዤ ሄጄ ፈረንጁን እያሳየሁት mother mother በምትችለው ነው የምትግባባው። እሱን እርጎ ልገዛ ብል እርጎን እንዴት ብዬ ልጥራው? እንዴት ብዬ ልጥራው እርጎን? ወተት ይዤ ሄጄ ሰውየው ለምዶኛል። After 3 day, after 3 day። የመጀመሪያ ሰሞን ሲሄድ አሁን ብዙም እዛ የቆዩ ምናምን ስላሉ ቀልድ ስቀልድ ጭጭ አለኝ ያልኩትን ቀልድ ስጀምር ጭጭ ክው እላለሁ እና ሁለተኛ ቀልድ ስጀምር ሲስቁ ይሄ ደስ ይላል ብዬ ሳስብ ለካ የመጀመሪያውን ቀልድ አሰላስለው ነው በዛኛው ነው የሚስቁት። እና ቀልድ ስቀልድ ጎን ለጎን እንዲህ ይጠጋጋሉ። እንዴ እኔ ተሳስመው ነው እንዲህ የሚስቁት እነዚህ ሰዎች ስል ለካ እንዲህ ነው ያለው እንደዛ እያሉ አዎ እንጂ በጣም ቆንጆ ነበር አቀባበሉ።
ጥሩ ነበር። አንተ ያገኘኸው እንዴት ስንት state ሰራህ እዛ?
ኧረ ብዙ ወደ 20 ምናምን state ዞር ያለሁ።
ታውቃቸዋለህ?
ንፋስ ቢይዝ ይቀለኛል ስማቸውን ከምነግርህ። ስማቸውን መንገር አልችልም።
ኧረ ነፋስ ቢይዝ ኧረ።
ወንጀለኞች ድብደባ አደጋ ደርሶብሃል፣ ክፉኛ ተደብድበሃል። ያ አጋጣሚ እስኪ እንዴት ታስታውሰዋል? እንዴት ተፈጠረ? እንደው ምን ምን ሆነ?
ያው አጋጣሚው ተፈጥሯል፣ ግን ውይ አቤ እንዲህ የሚነገር አይደለም። ተንበርክኬም ብነግርህ አይገባህም። ቡጢ ለሰጪው የሚባል ተወኝ። ነገሩ ያወቁኝም አልመሰለኝም። ለዛ ነው እንደ ጸቡ ከተፈጠረ በኋላ ክበብ ወደ 20 ምናምን ናቸው ከበውኝ። እንግዲህ አንዱ በቦክስ ቦጭ ሲያደርግልኝ ዘመም ብዬ ልወድቅ ስል አንዱ ከስር ቀና፣ እንዴ አረ መሬት ልንካተው አንተ shame የለም። እንደገና ቦጭ፣ አንዱ ደግሞ እንደዚህ ይያዛል። አራቱ እየቀጠቀጡኝ አንዱ እንደዚህ ይያዛል። እንዴ ወንድም ይሄም ይሄም የእናንተ እኮ ነው። ትዳር የት ሄድኩ አለሁ ሚስቴ እዛ ከሆነ ኧረ በእናትህ ለአንቺ ብዬ ነው አንቺ በሷ ጦስ ነው ይሄን እና በቃ ዱላው እንደዚህ ይገላገላሉ ምናምን በቃ እና እሷ ከስር ታየኛለች እንደምንም መቻ ያው ወንድ ልጅ ነህ ያለኝን አቅም አሰባስቤ መጮህ ጀመርኩ። እግዚአብሔር ይስጣችሁ ደረሳችሁልኝ፣ ደረሱ እና ፖሊሶቹም እዛ ፒያሳ ያሉትም በጣም ነው የማመሰግነው። ደረሱልኝ። ያው በዱላ ፊት የተበጥሯል። ከዛ በኋላ የተያዙትን መርማሪዎቹ ምናምን አሳዩኝ። እንደውም ቆንጨራ ምናምን ይዞ ነበር እና መጣ። ምን አድርጌሃለሁ ምናምን ስል እኔ ፍልፍሉ አድናቂህ ነኝ አለኝ። በቆንጨራ ተጀመረ እንዲህ መደናነቅ። ሰው ከፍሎ ነበር የሚያደንቀኝ፣ አናቴን ከፍሎ ነው እንደ የሚያደንቀኝ። ተናደድኩኝ። ወዲያው ፖሊሶቹም ወደ ሕክምና ወሰዱኝ። ሕክምና አድርጌ መጣሁ። ነች ጎበዝ። እኔ ብዙም ገበያ ቦታም ብትሄድ ማን ነው እንትን የሚልህ እና እማረሰው ገዝታ በጉን መጣች እና ዋጋውን ነገረችኝ እና ሳቄ መጣ።
Where it is my people, it's your boy አቡሻ ነኝ። እስካሁን ድረስ አብሬያችሁ የቆየሁት አቡሻ ነበርኩኝ። ለዩቲዩብ ቻናል ለዚህ ለአዲስ ቻናላችን support ኣችሁ እንዳይለይ፣ like ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ፣ አደራ አደራ። Subscribe ስታደርጉ እኔ ደስ ይለኛል፣ አይከፋኝም።
እናንተ ለማዝናናት እሞክራለሁ። በአዳዲስ ቪዲዮዎች እስከምመጣ ድረስ ኢትዮጵያ ትቅደም፣ ሌላው ይከተል ነዋ።
እወዳችኋለሁ።